ናትናኤል ከበደ እባላለሁ። ለረዥም ጊዜ ጋዜጠኝነት ውስጥ ነበርኩኝ። ወደ 2 ዓመት አካባቢ የአንድ መጽሔት ጸሐፊ፣ ምክትል ዋና አዘጋጅና ዋና አዘጋጅ ነበርኩኝ። ከዛ በኋላ ለጥቂት ጊዜ የራሴን የሬዲዮ ፕሮግራም ወደ 2 ዓመት እሱንም አዘጋጅቻለሁ። እንግዲህ ዛሬ ወደዚህ ያመጣኝ ይህን መጽሐፍ መተርጎሜ ነው። ዱባይ እንደምን ሰለጠነች ይሰኛል። መጽሐፉ እንደ አጋጣሚ ያነሳሳኝ ከ4 ዓመት ተኩል በፊት ጠቅላይ ሚኒስትር አብይ አህመድ እና የአቡዳቢ ገዢና የተባበሩት አረብ ኤምሬት ፕሬዚደንት መሐመድ ቢን ዛይድ አልናህያን ተገናኝተው ቡና ይጠጣሉና በዚያች ቅጽበት ቡና ከመጠጣትን ባሻገር ለኢትዮጵያ 3 ቢሊዮን ዶላር መስጠታቸውን ሰማሁኝ። በተለያዩ ድረገጾች ላይ ይሄ ወሬ በሚቀባበልበት ጊዜ ነበርና ወሬው ሳበኝ። ትንሽ የምትባል ሀገር፣ ከኢትዮጵያ ከብዙ ዘመናት በኋላ የተፈጠረች ሀገር፣ የቅርብ ጊዜ ታሪኳ እየጎላ የመጣች ሀገር እንዴት ነው ኢትዮጵያን 3 ቢሊዮን ዶላር ልታበድር የምትችለው የሚለው ነገር ማረከኝ። ከዛ በኋላ ከማረከኝ በኋላ ወደ መጽሐፉን ወደ ማፈላለግ፣ እስቲ እንዴት ነው ስለ ዱባይ ወይም ስለ ተባበሩት አረብ ኤምሬት ጠቅላላ የሆነ understanding ሀሳብ የሚሰጠኝ ምን ይኖራል ብዬ አሰብኩኝ። My Story የሚል መጽሐፍ አለ። የዱባዩ ገዢ መሐመድ ቢን ረሺድ አልመክቱም መጽሐፍ ነው። እንደምንም ብዬ ያገኘሁት፣ በመከራ ነው ያገኘሁት። ከዛ በኋላ በ PDF ነው የደረሰኝ። አነበብኩት። ሳነበው የእሳቸው ታሪክ አለበት፣ ግን ከእሳቸው ታሪክ ይልቅ ዱባይ ያደገችበት መንገድ ነው የሚያወራው። ስለዚህ ይሄ መጽሐፍ ብተረጉመው መነጋገሪያ ርዕስ ይሆናል። የኢትዮጵያ አምባሳደሮች፣ የኢትዮጵያ መሪዎች፣ የትም ቦታ ያሉ መሪዎች፣ የኢትዮጵያ የቢዝነስ ሰዎች፣ የኢትዮጵያ ቴክኖሎጂ ላይ ፍላጎት ያላቸው ወጣቶች፣ ህፃናት ሊሆኑ ይችላሉ። አገር ማሳደግ የሚፈልግ ወይም የልማት mindset ያለው ማንም ሰው ቢያነበው ይጠቀማል ብዬ አሰብኩኝ። ከዛ በኋላ አንድ YouTube company ውስጥ video director ነበርኩኝ። ይሄን መጽሐፍ ለመተርጎም ስራ ቆምኩኝ። ስራ ቆምኩና ተረጎምኩት ማለት ነው። ከዛ ያው ዱባይ እንደምን ሰለጠነች my story ወይም በቀጥታ ከምተረጉመው ስለ ዱባይ ስልጣኔ ነው ብዬ ስላሰብኩ ወደዚህ ጉዳይ ቀየርኩት ማለት ነው። ከአጎራባች አገሮች በዚህ መጠን ትልቃለች ብዬ አላሰብኩም ነበር። ይህን መጽሐፍ ካነበብኩ በኋላ ግን ያገኘሁት ነገር ከዚህ በፊት ስለተባበሩት አረብ ኤሚሬት ያልሰማኋቸው ጭራሽ። በነገራችን ላይ ስምንተኛ ክፍል ሆኜ አስታውሳለሁ። አንድ መምህሬ፣ እኔም በነገራችን ላይ ጋዜጠኛ ከመሆኔ በፊት መምህር ነበርኩኝ። አረብ ካለ ግመል አለ፣ ግመል ካለ አረብ አለ የሚል ነገር አስተምሮኝ ነበር። እንደ አጋጣሚ ይሄንን ስህተት እኔም እንደ እውቀት ቆጥሬ ምንም አይነት መጽሐፍ ስለ አረብ ሳላነብ በፊት እኔም እንደዛ ይመስለኝ ነበር። አረብ ማለት ግመል ነው፣ ግመል ማለት አረብ ነው ይመስለኝ ነበር። የዚህ መጽሐፍ original ኡን ካነበብኩ በኋላ ግን አረብን የቀየረው ወይም የአረብ ሀገራትን፣ በተለይም የተባበሩት አረብ ኤሚሬት፣ ያው ስለ አረብ ሀገራት ሳይሆን ስለ ተባበሩት አረብ ኤሚሬት ነው። የተባበሩት አረብ ኤሚሬትን የቀየረው ነዳጅ አይደለም፣ አይገናኝም። ከ18 ነዳጅ ለ GDP የሚያዋጣው 18% ነበር። አሁን 1.2 አካባቢ percent ነው የሚያዋጣው እና በጣም የተለየ፣ በጣም የሚገርም እያንዳንዱ ነገሯ። ለምሳሌ ኤሚሬት አየር መንገድ አለ አይደለ? 1985 ዓመተ ምህረት ነው የተፈጠረው። ራሷ እንደ ሀገርስ መቼ ነው የቆመችው? 1971 በፈረንጆቹ አቆጣጠር የተፈጠረው። በነገራችን ላይ በፈረንጆቹ አቆጣጠር ነው አይደል እያወራን ያለ ነው። 71 የተመሰረተችበት ነው። 85 ደግሞ ፍላይ ኤሚሬትስ የተመሰረተበት ነው። እያንዳንዱ ነገር ልብ ብላችሁ ስታዩት ተአምር ነው የሚያስብለው። ሰዎች እንዴት ነው የሚግባቡት? ሰዎች እንዴት ነው የሚመሩት? ሰውን የመምራት ሳይንስ፣ ከዛ ደግሞ መሪነት እንዴት ነው የሚፈጠረው? ለምሳሌ ከኔ በላይ አመራር ወይም በ traditional ወይም በባህላዊ የአመራር ስልት፣ ባህላዊ አመራር ከሱ የተሻለ መሪ፣ ከእሱ የተሻለ አቅም ያለው መሪ ስለመፍጠር አያስብም። ፍርሃት አለበት። ከበለጠኝ ያጠፋኛል፣ ያጠቃኛል፣ ቦታዬን ያሳጣኛል፣ ከወንበሬ ያፈናቅለኛል የሚል spirit ወይም የሚል ሀሳብ ነበረ። ይህን መጽሐፍ ካነበብኩ በኋላ ግን መሪ እንዴት እንደሚፈጠር ተምሬበታለሁ። እሺ፣ መጽሐፉ ወደ 2 ዓመት ነው የወሰደብኝ። Edit ማስደረጉም አለ። የ edit ከማድረግ ባሻገር እኔም ራሴ አንድ ሰሞን ተስፋ ስቆርጥ፣ አንድ ሰሞን ስመጣ፣ ምክንያቱም 2 ዓመት ስራ ፈቶ አንድ ቤት ውስጥ ቁጭ ብሎ መተርጎም ቀላል ነገር አይደለም። ስራ ፈቶ ስራ እያለ አስቸጋሪ ነው መተርጎም። ወይም አንድ መጽሐፍ መጻፍ ስራ እያለ ይከብዳል። መተርጎም ደግሞ የበለጠ ይከብዳል። ምክንያቱም ከእንግሊዝኛ ቋንቋ ነው የተረጎምኩት፣ ከአረብኛ ቋንቋ አይደለም የተረጎምኩት። ከእንግሊዝኛ ቋንቋ ስተረጉመው ወደ ኢትዮጵያ ባህል ማምጣት መቻል አለብኝ። ጓደኞችሽን፣ እርግጥ ጸሐፊነት አንድ ትልቁ የሚሰጥሽ ነገር ይሄ ነው። ጓደኞችሽን፣ ቤተሰቦችሽን፣ ሽማግሌ፣ ወጣት፣ አካባቢሽ ያሉትን ወይም አገርሽ ላይ ያሉትን ሰዎች እያሰብሽ ነው የምትተረጉሚው። ወደዚህ ለማምጣት ጊዜ ይፈጃል። ከዛ ደግሞ እሱ ካለቀ በኋላ ደግሞ ፊደል ማረም የሚባል ነገር አለ። እንደዚህ አይነት ነገሮች ሁሉ 2 ዓመት እንዲፈጅብኝ አድርገዋል። ከነ ኢኮኖሚው ችግር፣ ከነ ምጣኔ ሀብቱ ችግር፣ እዚህ ሀገር መጽሐፍ ማሳተም ራሱ ድካም ነው። ከዛ መጽሐፍ ከማሳተሙ ድካም ባሻገር ደግሞ መጽሐፍ ከማሳተም በፊት ያለው ተስፋ፣ አይ ይነበብልሃል ብለህ ነው፣ ይገሉሻል። አሁን ለየትኛው ምን ተደርጎ ነው አሁን ስለ ዱባይ ምን ዱባይ ምን ምናምን ትባያለሽ። ለምሳሌ ይሄ መጽሐፍ ከማሳተሜ በፊት አንድ ስፖንሰር የጠየቅኩት ሰው ነበር እና ስለ ዱባይ መጽሐፍ ማሳተም እፈልጋለሁ አልኩት። Text አደረገልኝ። ምንድን ነው የሚለው ርዕሱ አለኝ። ዱባይ እንደምን ሰለጠነች አልኩት። ነዳጅ ነዋ፣ ሌላ ምን ሚስጥር አለው አንተ ደግሞ አለኝ። ተውኩት መሄዱን። አሁን ይህን ሰው ምን ብለሽ ታወሪዋለሽ? በሀሳብ ዙሪያ የምታወሪው ሰው አይደለም። እና አሁን ደግሞ እንደምታውቂው social media ላይ ነው እንትን ያለው አይደል? Social media ላይ ነው ነገሮች ያሉት። አጭር ጽሁፍ ነው ሰው የሚወደው ምናምን። አዎ ልክ ነው። ግን ለአጭር ጽሁፍም ለሚወድ ረዥምም ጽሁፍ ለሚወድ በጣም በጣም የሚስማማ መጽሐፍ ነው። ይሄን ደግሞ ማውቀው እኔ ነኝ፣ ሌላው ሰው አያውቅም። ስለዚህ አይነበብም፣ አይሸጥም፣ ዋጋ ቢስ ይሆናል መጽሐፉ የሚለው ሀሳብ በራሱ ከማሳተሙ ይልቅ ስለ መጽሐፉ ተስፋ ያደረግኩት ነገር ራሱ ለእኔ መከራዬ ነበር ማለት ነው። መስቀሌ ነበር የተሸከምኩት ብዬ ነው የማስበው። አይ ትንሽ ከባድ ነው ያጋጠሙኝ ነገሮች ቅድም እንደተናገርኩት ነው። ለምሳሌ ከጓደኞች ናቸው ቤት ፈተህ ስራ ፈተህ ቁጭ ስትል ጓደኞች ይጋብዙሃል። ላለፉት 2 ዓመታት ለምሳሌ ልብስ አልገዛሁም፣ ጫማ አልገዛሁም። የኢኮኖሚው ችግር እዚህ ድረስ ይዘልቃል። ልብስ አትቀይሪም፣ ጫማ አትቀይሪም። እርግጥ ፈጣሪ ይመስገን የምበላው ምግብ ነበረኝ። ግን ደግሞ መኖር ማለት ምግብ ብቻ አይደለም አይደል? የምትቀይሪ ልብስ ምናምን የለም። ከዛ ወጥቶ በትራንስፖርት የምትፈልጊውን ነገር ለማሳካት ዳተኛ ትሆኛለሽ። ከዛ ደግሞ ውጭ ለማይታተም ነገር እኔ ምን አገባኝ ብዬ ብዙ ቀን አውቃለሁ፣ አልቅሼ አውቃለሁ። ለምን ለፋው፣ ምን አገባኝ፣ ምንስ ይመለከተኛል፣ ለምንድን ነው ይህን ሁሉ ነገር ያደረግኩት? አንድ ቀን አንድ በተደጋጋሚ ስለዚህ መጽሐፍ የማወራው ጓደኛ ነበረኝ እና እኔ የምልህ እንዴት አደረግከው ያን ነገር፣ እንዴት እየሆነልህ ነው አለኝ። ኧረ ምንም አልሆነልኝም፣ እሱም መከራ ነው ይዞብኝ የመጣው እንደውም አልኩት። እና በዚህ መጽሐፍ ዙሪያ አንድ ሰው ያው ጨዋታን ጨዋታ ያነሳዋል። እንግዲህ ያው ፈረንጅ ሬስቶራንት ምናምን ብዙ አልገባም እኔ፣ ያው ሀበሻ ሬስቶራንት ነው የምገባው። የምወደውም የሀበሻ ምግብ ነው እንደምታውቂው። በዚህ መጽሐፍ ዙሪያ ለማዋራት ሰው ስካይላይት ቀጠረኝ። ከዛ ትልቅ ሬስቶራንት አይደል ስካይላይት ምናምን አወሩ ምናምን ተጫወቱ።
ምንድን ነው ሀሳብ አሉኝ። ነገርኳቸው። እስቲ እራት ብላ ምናምን አሉኝ። ከዛ ጠረጴዛው ላይ ያየሁት ነገር አትክልት ነው። እንዴ ምንድን ነው አትክልት የሚበሉት ብዬ ሄጄ ለማንሳት ራሱ ግራ ገባኝ። እንትን አልገጠመኝም ምልሽ በጣም modern ነው አይደለ? የፈረንጅ ምግብ ነው ምናምን፣ እንዴት ነው የሚነሳው ምናምን ብዬ ጠየቅኳት። ከዛ ሹካና ማንኪያ እንዴት ነው adjust የሚደረገው እየጠየቅኳት ምናምን ሳቀች። ከዛ በኋላ ግን በላሁኝ። ለካ እነሱ ሄደው ተመልሰው አነሱ። ምንድነው ስል dessert ነው ምናምን አሉኝ። ከዛ በላው ምናምን፣ የታሰረ ብር ምናምን ሰጡ። ወጣው። እነሱ በመኪናቸው ሄዱ። ስካይላይት ስር እዛች ሄደሽ ታውቂያለሽ? እኔ ሰፈሬ ሳሪስ ነው እና ወረድኩኝ። ስወርድ ደግሞ ታክሲ አለ፣ ሰልፍ አለ። ስካይላይት እራት በልቶ ሰልፍ የያዘ ብቸኛው ሰው፣ ሪከርድ ሰበርኩ ማለት ነው። መጽሐፉ እንግዲህ አሁን ታትሟል። ቀጣይ ቅዳሜ ይመረቃል። ከተመረቀ በኋላ እንግዲህ የተለያዩ ቃለመጠይቆች ይኖራሉ። በ1000 ኮፒ ብቻ ባይገደብ ደስ ይለኛል። ውስጡ በጣም ትልልቅ ሀሳብ ስላለው። መጀመሪያ እንደተናገርኩት ምንም ድርጅት ምንም ተቋም የሚመራ ሰው ቢያነበው ይጠቀማል። ምክንያቱም ነዳጅ አይደለም፣ ከነዳጅ ጋራ የሚያያይዘው ነገር የለም። ለምሳሌ 3T ነው ይሉታል ዱባይ ያደገችበት pillars፣ trade፣ tourism እና ትራንስፖርት ነው። ሶስት ነው። እና ምንድን ነው መደምደሚያ ከተባልኩኝ ዱባይን እዚህ ደረጃ ያደረሳት infrastructure ወይም መሰረተ ልማት ብቻ አይደለም። እዚህ ደረጃ ያደረሳት ዱባይን leadership ነው። እዛ ውስጥ ደግሞ ሶስት ሞዴሎች አሉ ብዬ ቅድም ነግሬሻለሁ። ሶስት ምሰሶዎች አሉ፣ trade፣ tourism እና ትራንስፖርት። ስለዚህ ሶስት ነገሮች ናቸው ማለት ነው። ይሄ ነገር ደግሞ በደንብ መነበብ አለበት። ለአንቺም ለእኔም ለእኛም አጠቃላይ የሚጠቅም መጽሐፍ ነው። ሀሳብ መጽሐፉ ሀሳብ አለው። ዱባይ እንዴት አደገች? በሀሳብ ነው ያደገችው። ይሄ መጽሐፍ ምን አለው ማለት ነው? ሀሳብ አለው ማለት ነው። ምክንያቱም ቅድም እንደነገርኩሽ ነው፣ የማይጠቅመው የህብረተሰብ ክፍል የለም። ለቴክኖሎጂ ፍላጎት ያላቸው ልጆች ይጠቅማቸዋል። ዲፕሎማሲ ላይ ፍላጎት ያላቸው ልጆች ይጠቅማቸዋል። በንግድ ለመሰማራት ፍላጎት ያላቸው ሰዎች ይጠቅማቸዋል። በአመራር የአመራር ሳይንስ፣ የ leadership science የተማሩ ሊሆን ይችላሉ፣ ያልተማሩ ሊሆን ይችላሉ። ለእነሱም ይጠቅማቸዋል። ያሉበት ከፍታ ላይ አንድ step ወደኋላም አንድ step ወደፊት ይጨምርላቸዋል። ስለዚህ leadership ም ያስተምራቸዋል፣ አመራርም ያስተምራቸዋል፣ ጥበብ ያስተምራቸዋል፣ ንግድ ያስተምራቸዋል። የበጎነት ጽንሰ ሀሳብ ወይም የበጎነት መንፈስ ያስተምራቸዋል። ተቋማት ለምሳሌ ሌሎች አገራት ላይ የሌሉ የተባበሩት አረብ ኤሚሬትስ ብቻ ያሉ ተቋማት አሉ። እነሱን ከዚህ መጽሐፍ ማንም ሰው መማር ይችላል፣ መተግበር ይችላል፣ ማስተዋልና ማሰላሰል ይችላል። ባለበት ቦታ ሰው ራሱን ለመቀየር፣ ህዝቡን ለመቀየር፣ አገሩን ለመቀየር፣ ያለበት ከባቢን ለመቀየር ይሄ መጽሐፍ በእርግጠኝነት ይጠቅመዋል። ኢትዮ ሜንቶሮችን በጣም አመሰግናለሁ። የመጀመሪያ ቃለ መጠይቅ ለእናንተ ነው የሰጠሁት። ጃራ ትራቭለርስ የሚባል የጉዞ group አለን። ያ የጉዞ group መመስረት ይሄ መጽሐፍ እንዲታተም አድርጓል። እነሱንም በጣም አመሰግናለሁ። ፈጣሪን ያው እዚህ መጽሐፍ ላይም እንደገለጽኩት ፈጣሪን አመሰግናለሁ። እናቴን፣ አባቴን፣ ወንድሞቼን፣ እህቶቼን በሙሉ አመሰግናለሁ።